በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንቁ ጠጠር ሆነ። ለዛሬ በማህደረ ተዋህዶ በኦርቶዶክሳዊት ተዋህዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት ተጽፈው ተደጉሰው ለሁላችንም ሕይወት በረከት የሆኑን ዘንድ ከምናገኛቸው ምንጮቻችን ጠቅሰን የምንሰማው የምንከታተለው ቀጣይ መርሃ ግብራችንን የያዘ ርዕሰ ጉዳይ ነው። እንቁ ጠጠር ሆነ ብለን የምናደምጠው የዛሬው መርሃ ግብራችን ቸርነቱና ምሕረቱን ይቅርታውና ረድኤቱን በረከቱና ሰላሙን ጸጥታውና መግቦቱን ከሁላችንም ሳያርቅ የሁላችን አባት የሁላችን ጌታ የሁላችን መሪ የሁላችን አስተዳዳሪ የፍቅር አምላክ ቸሩ መድኃኔዓለም ለዚህ ሰዓትና ደቂቃ ዳግም እንድንደርስ ስለፈቀደልን ይችን ቀን እንድናያት እድሜውን ያበደረን የሁላችን አባት አንዱ የድንግል ማርያም ልጅ ስሙ ከአጥናፍ እስከ አጥናፍ ከጧት እስከ ማታ ከዘላለም እስከ ዘላለም ከፀሐይ መውጫ እስከ ፀሐይ መጥለቂያ ድረስ የከበረ የተመሰገነ ይሁን። በእርሱ ፈቃድ እሱንም ወልዳ የሰጠችን አዛኝት እናቱም ቃል ኪዳኗ አልተለየንምና እንደ ዓይነ ጥቅሻ የሚደርሰው ቃል ኪዳኗ፣ ጸሎቷ፣ ምልጃዋ፣ ጣዕሟ፣ ፍቅሯ፣ በረከቷ ከሁላችንም ጋር ነውና እመብርሃንም ስሟ የከበረ የተመሰገነ ይሁን። በእንቁ ጠጠር ሆነ ርዕሰ ጉዳያችን አምላካችን በውስጡ የሚያስተምረን ብዙ ነገር አለ። እንቁ ጠጠር የሆነበት ጉዳይ ምንድን ነው የሚለውን ቀጣዩ መልእክት ይነግረናል። ሰው ከእግዚአብሔር በተሰጠው እውቀት ጉልበትና ጥበብ ተጠቅሞ ኑሮውን ለማሻሻል ማሰብ መስራት አለበት። እግዚአብሔር አባታችን አዳምንና እናታችን ሔዋንን በአርአያውና በምሳሌው ፈጥሮ ገዥ አደረጋቸው። ኦሪት ዘፍጥረት ምዕራፍ 1 ቁጥር 26። እግዚአብሔር አምላክ ሰውን ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካሙንና ክፉን ከሚያሳውቀው ዛፍ አትብላ፣ ከእርሱ በበላ ቀን ሞትን ትሞታለህ ብሎ ጥብቅ ማስጠንቀቂያ እንደሰጠው ቅዱስ መጽሐፍ ይመሰክራል። ኦሪት ዘፍጥረት ምዕራፍ 2። አዳም የተሰጠውን ትእዛዝ ጠብቆ ለ7 ዓመት በንጽህና በቅድስና በተድላ ገነት እንደኖረ ቅዱሳት መጽሐፍት ይመሰክራሉ። መጽሐፈ ኩፋሌ ምዕራፍ 4 ይህን ይነግረናል። ከ7 ዓመት በኋላ የሰው ልጅ ጠላት የሆነው ዲያብሎስ በእባብ ተሰውሮ የነገራቸውን ክፉ ምክርም ተቀብለው ከተከለከለው ዛፍ በመብላታቸው ደክመው ወጥተው ወርደው ላባቸውን አንጠፍጥፈው ምግባቸውን እንዲያዘጋጁ ተፈረደባቸው። ኦሪት ዘፍጥረት ምዕራፍ 3። ስለዚህ ሰው ለሕይወቱ የሚያስፈልጉ መሰረታዊ ነገሮችን ለማግኘት በተሰጠው አእምሮ አስቦ ለኑሮ የሚስማማውን እቅድ አውጥቶ መስራት ወንጀል ሳይሆን አምላካዊ ትእዛዝ መሆኑን ያስገነዝበናል። ይህም ቢሆን ከአቅሙ በላይ ማሰብና መጨነቅ የለበትም። ጌታችን በቅዱስ ወንጌል ስለዚህ እላችኋለሁ ለሕይወታችሁ በምትጠጡት በምትለብሱት አትጨነቁ፣ ሕይወት ከመብል ሰውነትም ከልብስ የሚበልጥ አይደለምን? ወደ ሰማይ ወፎች ተመልከቱ፣ እርሳቸውን የሰማይ አባታችሁ ይመግባቸዋል እንጂ አይዘሩም፣ አያጭዱም፣ በጎተራም አይከቱም። እናንተ ከእነርሱ እጅግ የምትበልጡ አይደላችሁምን? ከእናንተ ወገን ተጨንቆ አስቦ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው? ስለ ልብስስ ስለምን ትጨነቃላችሁ? የምድረ በዳ አበቦች እንዴት እንደሚያድጉ ተመልከቱ። እርሳቸው አይደክሙም፣ አይፈትሉም። እላችኋለሁም ሰሎሞን እንኳ በዚያ ሁሉ ክብሩ ከነዚህ እንዳንዲቱ አልለበሰም። እናንተ እምነት የጎደላችሁ የምድረ በዳን ሳር ዛሬ የሚገኘውን ነገ ወደ እቶን የሚጣለውን እግዚአብሔር እንዲህ የሚያለብሰው ከሆነ እናንተን ይልቅ አብዝቶ አያለብሳችሁምን? እንግዲህ ምን እንለብሳለን ብላችሁ አትጨነቁ። ይህን ሁሉ አሕዛብ ይሹታልና እናንተስ ይህን ሁሉ እንድትሹ የሰማይ አባታችሁ ያውቃልና። ነገር ግን አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም እሹ፣ ይህም ሁሉ ይጨመርላችኋል። ለነገም አትጨነቁ፣ አታስቡ፣ ነገ ለራሱ ያስባልና የቀኑስ ክፋት ይበቃዋል በማለት ሰውን ስለ ዕለት ጉርስና ስለ ዓመት ልብስ እንዳይጨነቅ መክሯል፣ አስተምሯል። ማቴዎስ ወንጌል ምዕራፍ 6 ቁጥር 25። የወንጌሉ ሙሉ ቃል ለመጻፍ የተገደድነው ኃይለ ቃሉን ከሕይወታችን ጋር ለማገናዘብ እንድንችል በማሰብ ነው። ይህን ቃል ልብ ብለን ከተመለከትነው በእውነት እኛ ክርስቲያኖች ነን የምንልበት ምን አንደበት አለን? ምግብና ልብስ የሚያስፈልገው አካል ሰጥቶ የፈጠረን ቸር አምላክ ይህን ይነሳናል ብለን በከንቱ በመጨነቅ ከሕጉ ካምልኮቱ እንዴት እንወጣለን? ሁላችንም ራሳችን እንመልከት። የወንጌሉ ቃል የሚያስተምረን ከአቅም በላይ እንዳንጨነቅ እንጂ በአይምሯችን እንዳናስብ፣ በእግራችን እንዳንንቀሳቀስ፣ እጃችን እንዳይጨብጥ፣ አካላችንን በሙሉ ሰብስበን እንድንቀመጥ አይደለም። በምሳሌነት የተገለጹት ወፎችም የዕለት ምግባቸውን ለማግኘት ከቦታ ወደ ቦታ በረው ይለቅማሉ እንጂ በጎጇቸው ተቀምጠው አይውሉም።
ከአቅም በላይ መጨነቅ ውጤቱ ጥፋት ስለሆነ አባታችን አዳም ያልተሰጠውን ሲሻ ጸጋውን ተገፎ ከተድላ ገነት ወደ ምድረ ፋይድ እንዲወርድ ተፈረደበት። ሰው በተፈጥሮ እኩል ቢሆንም በጸጋ መለያየት የግድ ነው። ለምን ቢባል ሁሉም ሰው ንጉሥ፣ ጳጳስ፣ ፕሮፌሰር፣ ዶክተር፣ ባለጸጋ፣ ድሃ፣ ጤነኛ፣ በሽተኛ መሆን አይችልምና። በቀለሙ ደግሞ ቀይ፣ ጥቁር፣ ነጭ፣ በሰውነቱ ወፍራም፣ ቀጭን፣ በቁመቱ አጭር፣ ረጅም፣ በገጹም መልከቀና ፉንጋ መሆን የግድ ነው። የማንኛውም ሰው የተባለ ፍጡር አንድ ደም መሆን የእግዚአብሔር ከሃሊነትና ጥበብን ተረድተን እጹብ ድንቅ ያንተ ስራ የሚያሰኝ እንጂ በዚህ በኃላፊው ስጦታ እግዚአብሔር አድሏዊ ነው ማለት አንችልም። ለዚህም ማስረጃ የሚሆነን የሸክላ ሰሪ ከአንድ ቦታ የቆፈረችውን አፈር እንስራ፣ ጋን፣ ምጣድ አድርጋ በመስራት ትገለገልበታለች። እግዚአብሔር በቸርነቱ ከመሰከረላቸው ቅዱሳን በስተቀር አብዛኛው የአዳም ልጅ ፈጣሪውን የሚያማርር እንጂ የሚያመሰግን የለም። የአካልና የሀብት ድሃ የሆኑ ነዳያን ስሙን ስንቅ አድርገው እየለመኑ እግዚአብሔርን ሲያሙት ይገኛሉ። የዚህ ስህተት አብይ ምክንያት የሆነው ሰው የተሰጠውን ጸጋ በማቅለል ከእርሱ በላይ የሆነውን በመመልከት ብቻ ነው። ሁለት እግሩን ካጣ አንድ ያለው፣ ሁለት እጅ ከሌለው በአንዱ የሚጠቀም፣ በሰው ከሚመራ አንድ ዓይን ያለው፣ በምልክት ከሚነጋገረው አንድ ጆሮ ያለው፣ የአልጋ ቁራኛ ከሆነ በመጠኑ የሚንቀሳቀስ በሽተኛ፣ ለምኖ ከሚበላ የዕለት ጉርሱን የቻለ ብልጫ ያለው ሲሆን ሁሉም የበላዩን በማየት በተሰጠው ጸጋ ደስተኛ ሆኖ ፈጣሪውን የሚያመሰግን የአዳም ዘር አልተገኘም። ሰው በተሰጠው ጸጋ እንዲኖር ጠቢቡ ሰለሞን የሚከተለውን ምክር ሰጥቷል። አጥብቀህ እንዳትጠግብ እንዳትተፋውም ማር ባገኘህ ጊዜ የሚበቃህን ብላ። ምሳሌ 25 ቁጥር 16። ማር ይስሐቅም ማር ብታገኝ በመጠን ተመገብ፣ አብዝተህ ተመግበህ እንዳይወጣብህ የማር ጥጋብ እንዲሉ፣ እንደዚሁም ሁሉ ጸጋ ቢሰጥህ በተሰጠህ ጸጋ አመስግን፣ ያልተሰጠህን እሻለሁ በማለት የተሰጠህን እንዳታጣ። በሰጡት ጸጋ የማይኖር ሰው ቅጽር የሌላት ሀገር ይመስላል። ይህንንም ሀገር ማንም እየገባ እንዲዘርፈው እሱም የተሰጠውን ጸጋ አጋንንት ይወስዱበታል በማለት መክሯል፣ አስተምሯል። ማር ይስሐቅ አንቀጽ 1 ምዕራፍ 11። ማር ምንጊዜም ቢበሉት ጣዕሙ አይለወጥም። ሆኖም ከመጠን ካለፈ ሕይወት መድኃኒት መሆኑ ቀርቶ ደዌን ያመጣል። በተሰጠው ጸጋ የማይረካ ሰው ያለውን እንደሚያጣ አበውም የቆጡን አውርድ ብላ የብብቷን ጣለች በማለት ይተርካሉ። በተሰጠው ጸጋ አላመሰግንም ብሎ ከማህበረ መላእክት የወጣ ጠላት ዲያብሎስ እርሱ የወደቀበትን ፈተና ዛሬ ክርስቲያኖችን የሚያጠቃበትና ከፈጣሪያቸው የሚለይበት ታላቅ መሳሪያ አድርጎ ይጠቀምበታል። ይህም መሳሪያ በመጀመሪያ አባታችን አዳም ተሞክሮ ከሰማይ በታች ከምድር በላይ ላለው ፍጥረት ገዥ የነበረው አዳም ያልተሰጠውን አምላክነት በመሻቱ ከተድላ ገነት ወደ ምድረ ፋይዳ እንዲወርድ አድርጎታል። ደዌ ካልከለከለው በስተቀር ዓይን ማየት፣ ጆሮ ከመስማት፣ ልብ ከማሰብ አይጠግብም። በተሰጠው ጸጋ አለመርካት ከግለሰብ ወደ ህብረተሰብ፣ ከህብረተሰብ ወደ ሀገር በሽታው ተላልፎ ዛሬ ሀያላን መንግስታት የበለጠ ሀብትና ንብረት እያላቸው የደሃ ሀገሮችን አነስተኛ ንብረት ለመውሰድ በሚከፍቱት ከፍተኛ ጦርነት በዓለም ሰላም ሊገኝ አልቻለም። ጌታችን ካስተማረው ጸሎት አቡነ ዘበሰማያትን የሚያህል የለም። ይህን ጸሎት ደስ ብሎት እግዚአብሔር እንዲቀበለው አካሉንና ልቦናውን ሰብስቦ መጸለይ የማይችል ሰው ዳዊቱን፣ ተአምሩን፣ ወንጌሉን፣ ድርሳኑና መልኩን ሁሉ ይደግማል። ዘጠኝ ዳቦ ከመላስ አንዱን መጉረስ እንደተባለው ለሕይወታችን መጠበቅ ለኃጢአታችን ስርየት የምናገኝበትን እጥር ምጥን ያለ ጸሎት ማድረሱ የሚበልጥ መሆኑን ለማስገንዘብ እንጂ ከላይ የተጠቀሰውን ጸሎት ብናደርስ አይጠቅምም ለማለት አይደለም። ተቀናቃኝ ያልነበረውን አባታችን አዳም ከሰማይ በታች ከምድር በላይ ያለውን ፍጥረት ሁሉ ግዛ፣ ንዳ፣ ብላ፣ ጠጣ ተብሎ ተሰጥቶት ካልረካ የዛሬዎቹ ትውልዶች ምን ቢሰጠን በቃኝ እንል ይሆን? እግዚአብሔር አምላክ በምስራቅ ኤድን ገነትን ተክሎ የፈጠረውንም ሰው ከዚያ ኖረው። እግዚአብሔር አምላክም ለማየት ደስ የሚያሰኘውን ለመብላትም መልካም የሆነውን ዛፍ ከምድር አበቀለ። በገነትም መካከል የሕይወትን ዛፍ መልካሙንና ክፉን የሚያስታውቀውንም ዛፍ አበቀለ። ዘፍጥረት ምዕራፍ 2። ከዚህ ምንባብ እንደምንረዳው ሞትንም ሕይወትንም የሚያስገኙ ዛፎች እንደነበሩና አባታችን አዳም ሕይወት የሚሰጠውን ዛፍ ሳይነካ በሞተ ሥጋ ላይ ሞተ ነፍስ የሚያስፈርድበትን ቅጠል በላ። በዚህም ሰው ሁልጊዜ ከሕይወት ሞትን እንደሚመርጥ ለማረጋገጥ ይቻላል። ዛሬም እኛ የሰው ልጆች ደካማ ባህሪውን ብቻ በመውረሳችን ወደ ሞት ከተማ በመገስገስ ላይ እንገኛለን። እባብ ስጋ አይበላም።
ደምም አይጠጣም፣ ሰውን ግን ይነድፋል። በዚህም እባብ ላይ በላው አበለለው ይባላል። ሰይጣንም ሰውን አስቶ ከእግዚአብሔር ለይቶ ከእርሱ ጋር በሲኦል በገሃነመ እሳት እንዲኖር ለማድረግ እረፍት አጥቶ ይኖራል። የሰውም በገሃነመ እሳት መኖር የእርሱን ስቃይ እንደማይቀንሰው እያወቀ ተግቶ የሚሰራ ከሆነ ምን ነው እኛ ሰዎች እረፍት፣ ሰላም፣ ሕይወት ለምናገኝበት ተግባር ቸልተኞች ሆን? እንስሳትና አራዊት ከተፈጠሩበት ጊዜ ጀምሮ እስከ ዛሬ የተሰጣቸውን ትእዛዝ ጠብቀው ይኖራሉ። ሳር ነጭተው ውሃ ተጎንጭተው የሚኖሩ አራዊትና እንስሳት በድርቅ ምክንያት ሳርና ውሃ ቢጠፋ ስጋ አይበሉም። ስጋ የሚመገቡ እንስሳትና አራዊትም የተፈቀደላቸው ምግብ ቢያጡ ሞትን በጸጋ ከሚቀበሉ በስተቀር ሳር አይበሉም። ሰይጣን እንኳ እግዚአብሔር በሰጠው ስልጣን እንደ ልቡ ይፈንጭ እንጂ ከእርሱ ትእዛዝና ፈቃድ ውጪ እንዳልሆነ በማርቆስ ወንጌል ላይ የተገለጸው ታሪክ ያስረዳናል። ይኸውም ጌርጌሴኖን በተባለ ስፍራ ርኩሳን መናፍስት ያደሩበት አንድ ሰው ነበረ። ይህ ሰው ከመቃብር ወጥቶ ጌታችንን በተገናኘው ጊዜ መድኃኒታችን በሰውየው ላይ ያደሩት አጋንንትን ገሰጻቸው፣ ከሰውየውም እንዲወጡ አዘዛቸው። ጋኔኑም ከሀገር ወደ ውጭ እንዳይሰዳቸው አጥብቆ ለመነው። በዚያ በተራራው ጥግ ብዙ የእሪያ መንጋ ይሰማራ ነበር። ሰይጣናትም ሁሉ ወደ እሪያዎቹ እንገባባቸው ዘንድ ስደደን ብለው ለመኑት። በዚያም ጌታ ኢየሱስ ፈቀደላቸው። ርኩሳን መናፍስትም ወጡና ወደ እሪያው ገቡ። መንጋውም ሁሉ እየበረገገ ወደ ባህር ተወረወረ። 2000 ያህሉ ነበረ። በባህርም ሰጠሙ። የማርቆስ ወንጌል ምዕራፍ 5። ይህንን ኃይለ ቃል ልብ ብለን ከተመለከትነው ሰው ከእንስሳት ብቻ ሳይሆን ከሰይጣንም አንሶ በፈጣሪው ላይ ማመጹን ያስገነዝበናል። አይሁድ ገፈው ገርፈው ሰቅለው ጌታን በመግደላቸው እነርሱ ባይጠቀሙበትም ለእኛ ለክርስቲያኖች ፍቱን መድኃኒት አስገኝተውልናል። ምክንያቱም እሱ ባይሞትልን እኛ መዳን አንችልም ነበርና። በሰይጣን ደራሲነት፣ በአይሁድ ተዋናይነት በጌታችን በመድኃኒታችን በኢየሱስ ክርስቶስ ላይ የተፈጸመውን በደል እያወገዝን እኛ ግን ፈቃዱን ትእዛዙን ካልፈጸምን ከጸሐፍት ፈሪሳውያን በምን እንሻላለን? እግዚአብሔር የሰውን ክፋት እንደበዛ የልቡ ሐሳብ ምኞቱም ሁልጊዜ ፈጽሞ ክፉ እንደሆነ አየ። እግዚአብሔርም ሰውን በምድር ላይ በመፍጠሩ ተጸጸተ፣ በልቡም አዘነ። እግዚአብሔርም የፈጠርኩትን ሰውን ከምድር ላይ አጠፋለሁ፣ ከሰው እስከ እንስሳ እስከ ተንቀሳቃሽም እስከ ሰማይ ወፎች ድረስ ስለፈጠርኳቸው ተጸጽቻለሁና። ዘፍጥረት ምዕራፍ 6። እግዚአብሔር የሰው አመፅና ክፋት እጅግ በጣም አሳዝኖት የተናገረው የመጀመሪያውም የመጨረሻውም ኃይለ ቃል ከዚህ በላይ የተገለጸ ብቻ ነው። ስልጣኔ በሌለበት ሰው ባልበዛበት ጊዜ በተፈጸመው ኃጢአት እግዚአብሔር ሰውን በመፍጠሩ ከተጸጸተ ዛሬ ወደር የማይገኝለት ኃጢአት በሚካሄድበት በእኛ ዘመን እግዚአብሔር ምን ይል ይሆን? ከመጽሐፍት የምናነበውን ከመምህራን የተማርነውን የእግዚአብሔርን ቃል በወፎች የተመሰሉ አጋንንት እየለቀሙ ስላጠፉብን በልባችን በቅሎ በሰውነታችን አፍርቶ መታየት አልቻለም። ዛሬ እግዚአብሔር በቸርነቱ ቢፈቅድ ቃሉን በሲሪንጅ ቀድተው በደም ስራችን የሚሰጡን መንፈሳውያን ጠበብት ያስፈልጉን ነበር። ዛሬ የሰው የአእምሮ ውጤት ከጊዜ ወደ ጊዜ በጣም አድጎ ለስጋዊ ኑሮ ከፍተኛ ነገሮችን ለመስራት ችሏል። ይህ ፍልስፍና በዕለተ ምጽአት ያልፋል። ህልፈት ጥፋት የሌለበት ዘላለማዊ ሰላምንና ሕይወትን የሚያድለው መንፈሳዊ ቴክኖሎጂ በአባቶቻችን ዘመን ከፍተኛ ደረጃ ደርሶ እንደነበር ገድለ ቅዱሳንን መመልከት ያስፈልጋል። ለዚህም ማስረጃ የሚሆነን ከነቢያት ኤልያስን በሕይወተ ሥጋ ሳለ ሳይሞት ወደ ሰማይ ማረጉና ሐዋርያው ቅዱስ ጳውሎስን በተመስጦ ጠፈርን ሰንጥቆ በመሄድ ገነትን ጎብኝቶ መመለሱ ነው። ሁለተኛ ነገሥት ምዕራፍ 2፣ ሁለተኛ ቆሮንቶስ ምዕራፍ 12። ዛሬ መንፈሳዊነት በጣም ተዳክሞ ህልውናው ሊጠፋ ተቃርቧል። እኛ እንኳን በቅተን በሕይወተ ሥጋ ልናደርገው ቀርቶ ነፍሳችን ከሥጋችን ተለይታ ወደ ፈጣሪዋ ስትሄድ ማረፊያ የት እንደሆነ ወይም ማረፊያዋ የት እንደሆነ መናገር አንችልም። በከርሰ ምድር ከሚገኙት ማዕድናት እንቁን የሚያህል እንደሌለ ከፍጥረትም ሰውን የሚበልጥ አልነበረም። ለታላቅ ክብር የተፈጠረው ሰው ግን በተሰጠው ጸጋ መጠቀም ባለመቻሉ ዛሬ ከጠጠርም የሚያንስ ሆኖ ይገኛል። እግዚአብሔር በቸርነቱ ቢፈቅድ ጠጠሩ ወደ እንቁ ቢለወጥ በጣም የሚያስደስት ነበር። ሆኖም ነገሩ የተገላቢጦሽ ሆነና እንቁ ጠጠር ከሆነ ምን ለማድረግ ይቻላል? ጠጠርስ ለመንገድ ስራ፣ ለቤት ግንባታ ከሚያስፈልጉ አንዱና ታላቁ ነው። ሰው ግን በጎ ስራ ሰርቶ ገነት መንግስተ ሰማያት ለመግባት ካልቻለ በስጋው የምስጥ ቀለብና የመሬት ማዳበሪያ፣ በነፍሱ ያጋንንት መጫወቻ ከመሆን በስተቀር ለእርሱም የሚያገኘው ለሌላውም የሚሰጠው ጥቅም የለም። እስካሁን ያለው የሰው ፍልስፍና ሞትን ማስቀረት ካልቻለ ሁላችንም ከፈጣሪያችን ፊት መቆም የማይቀር ግዴታችን ነው። ይህም ከሆነ ፈቃዱን ትእዛዙን ሳንፈጽም እንድናለን ብሎ ማሰብ እግዚአብሔርን መፍቀሬ ኃጢአት ማድረግ ስለሆነ በበደል ላይ በደል መጨመር ይሆናል። ምንጊዜም ያለ እግዚአብሔር ረድኤትና አጋዥነት ምንም ማድረግ ስለማንችል የቅዱሳን አምላክ የእኛም ኃጥአን ፈጣሪ በቸርነቱ ፈቃዱን ፈጽመን ትእዛዙን ጠብቀን ለመጠራት ያብቃን። አሜን። እንግዲህ ለዛሬ እንቁ ጠጠር ሆነ በሚል ርዕስ አሁን መጨረሻ ላይ እንዳነሳ ነው እንግዲህ ሁላችንም ቸርነቱንና ምሕረቱን እየናፈቅን ሁልጊዜም በቃሉ እየተመራን እሱ ወደሚወደው አገልግሎት እሱ ለሚወዳት ክብር እንድንተጋ፣ እንድንጸና፣ እንድንማጸነው በፍቅሩም እንዲያኖረን መማጸን እንዳለብን የሚያሳስብ የሚያጠይቅ ትምህርት ነውና እግዚአብሔር አምላካችን አሁንም የሰማነው በልባችን እንዲያሳድር የቸርነቱን ስራ እንዲሰራልን ፈቃዱ ይሁንልን። መለከት መጽሔት 5ኛ ዓመት ቁጥር 2 የካቲት 1989 ዓ.ም ታትሞ ከወጣው ነው ይህንን እንቁ ጠጠር ሆነ በሚል ያገኘነውን መልእክት ወደ እናንተ ያደረስነው። መቼም በተለያየ መልኩ ሕይወታችን የሚታነጽበትን በተለያየ መልኩ አምላካችን እንድንማረው እንድንመከረው የሚያስፈልገንን ጉዳይ ይኸው እየተከታተልን ያለ ነውና ለሕይወታችን ለውጥ የሚያመጣ ከሱ ከአምላካችን ጋር እንደ ቃሉ እንደ ትእዛዙ እንደ ፈቃዱ የምንመላለስበትን ጉልበት የምናገኝበት እንዲያደርግልን የእሱ የአምላካችን የፍቅር አምላክ አምላከ ቅዱሳን ፈቃዱ ይሁንልን። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። የቀጠሮ ሰዎች ይበለን። አምላካችን ሀገራችን አሁንም በዓይነ ምሕረቱ ይመልከትልን። አብዝተን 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 እንጸልይ። ልባችንንም ሐሳባችንንም ሁሉ ነገራችንም መስቀሉ ላይ አተኩረን እዛው መስቀሉ ስር ድፍት ብለን ማረን ይቅር በለን እንበለው። ለሕዝባችን ለሀገራችን ቸርነትና ምሕረቱን እንዲያበዛ እንዲያመጣልን ከሱ በላይ መፍትሄ ከየትም ሊመጣ አይችልምና እንደ አምላካችን ፈቃድ በእውነት በተሰበረ መንፈስ በተለይ በዚህ በጾም ጊዜ አጀንዳ አድርገን ሁላችንም በዚህ ጉዳይ ላይ በርትተን በምህላም ይሁን በግል ጸሎትም ይሁን በማህበር ጸሎትም ይሁን እግዚአብሔር በሚያውቀው ነገር ሁሉ ተግተን እንድንለምነውና እሱም አምላካችን የቸርነቱን ስራን ለሕዝባችን ለሀገራችን እንዲሰራልን እንድንማጸነው ያስፈልገናል። ደጉን ጊዜ እንዲያቀርብልን፣ ክፉን እንዲያረቅልን፣ የሀገራችን ኢትዮጵያን ጠላቶቿን ከእግሯ በታች እንዲያስገዛልን እሱ የመስቀሉ ጌታ ሀገራችን ኢትዮጵያ እሱን የምትጠራ እናታችን እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያምን ሰአሊ ለነ ቅድስት ሳትውል የምታድር ሀገራችንን አሁንም ስለ እናቱ ብሎ እንዲምርልን፣ ስለ ቅዱሳን ብሎ እንዲዳብስልን፣ በብርሃነ መስቀሉ ከክፉ እንዲከልልልን አሁንም ፈቃዱ ይሁንልን። የእኛንም መውጣት መግባታችንን እሱ አምላካችን ጠብቆ መጨረሻችን ያሳምርልን ዘንድ መድኃኔዓለም ፈቃዱ ይሁንልን። አሜን። ይቆየን።